በረሃ የበላት ወጣት ልጇም ተከተለ። ይህም ሆኖ ከህልሟ ለመድረስ አልበገርም አለች። ጨቅላ ልጇን ይዛ ሳውዲ አረቢያ ደረሰች። ሆኖም ግን በሳውዲ መቆየት የቻለችው ለወራት ብቻ ነው። በአንዱ የቀን ጎዶሎ ልጇን እቤት ጥላ እቃ ለመግዛት በወጣችበት ቅጽበት በፖሊስ ተያዘች። ህልሟንና ጨቅላ ልጇን ሳውዲ አረቢያ ጥላ ታሰረች። ለወራት እስር ቤት ከቆየች በኋላም ወደ ኢትዮጵያ ተላከች። አሁን ራሷን ስታስተዋውቅ ከሳውዲ አረቢያ ተመላሽ ነኝ ትላለች። እዚህ እንደመጣች ግን ነገሮች ሁሉ ተለዋውጠው ነበር። ለአይምሮ ህመምም ተዳርጋ ነበር። አይምሮዋ የሆነውን ሊቀበል ስላልቻለ ሁሉ ነገር ተዘበራረቀባት። ህልምና ተስፋዋ መና ቀረባት። ወደ ቤተሰቦቿ አርሲ ሮቤ እንዳትሄድ አንዳችም ስልክ ቁጥር አታስታውስም። ነገሮች ተደራርበው ለአእምሮ ህመም አጋለጧት። በሲኤምሲ መብራት አካባቢ ኑሮዋን አደረገች። ባስ ያለባት ጊዜ መንገደኛውን በድንጋይ እያባረረች፣ መለስ ያለላት ጊዜ ደግሞ ጥጓን ይዛ እየኖረች ሰነበተች። በዚህ መካከል ግን በሰዎች ዓይን ውስጥ ገብታ ኖሮ ኧረ አንዲት ወጣት የአእምሮ ህመም ታማሚ እንዲህ ሆናለች የሚለው ጥቆማ ለቦርናጌን የአእምሮ ህሙማን ማዕከል ደረሰና ከዛ ስፍራ አነሷት። አሁን ትንሽ ስታገግም የሆነውን ሁሉ ማስታወስ ጀመረች። ከህመሟ ጋር ወዲህ የቤተሰቧ ናፍቆት፣ ወዲያ የመከራ ፍሬዋ የአብራኳ ክፋይ ድንገት የተለየችው ልጇ በሳውዲ ቀርተው በህመም ላይ ሌላ ህመም ሆነውባታል። ምናልባት ይህቺ ወጣት ቤተሰቦቿንና ልጇን ማግኘት ብትችል የጤናዋ ሁኔታ ይበልጥ ሊሻሻል እንደሚችል እናምናለን። በተለያየ የዓለም ክፍል የምትገኙ እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች ይህን ቪዲዮ share አድርጋችሁ ቤተሰቦቿ መመልከት እንዲችሉ፣ እንዲሁም ደግሞ በሳውዲ አረቢያ ልጇ ስላለበት ሁኔታ የሚያውቁ ኢትዮጵያውያን ካሉ መረጃ መስጠት እንዲችሉ የእናንተን ድጋፍና እርዳታ እንጠይቃለን። ከወጣት ዙቤዳና ከቦርናጌን የአእምሮ ህሙማን ማዕከል መስራችና ስራ አስኪያጅ ከሆነችው ወይዘሮ ኪያ ስብሀት ጋር እንዲህ ተጨዋውተናል። ወጣት ዙቤዳን ስንመለከት ግን ምናልባት ህልምና ተስፋቸውን በረሃ የበላባቸው ምን ያህል እህቶችና ወንድሞች ይኖሩ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። እንግዲህ ከወራት በፊት ይህንን ልጅ በእኔ YouTube channel ላይ አቅርቤው ነበረ። ዛሬ ደግሞ አንዲት እናት ከሳውዲ አረቢያን የገባሁት ልጄን ያዙልኝ ብዬ በወጣሁበት ሾርጣ ይዞኝ ነው የሚል በሚዲያው ላይ ሲሰራጭ ብዙ ሰው ስልክ እየደወለ እንዲሁም ቪዲዮውን share ሲያደርግልኝ ነበረ የዋለው። ግን እንግዲህ እስካሁን ድረስ እናት ነኝ ብላ የመጣች የለችም። ምናልባት ልጇ ነው ብዬ እኔ ውስጤ የነገረኝ እንደዛ ነው። ልጇ ከሆነ ያው አላህ ከልጇ ጋር ያገናኛት። ከባድ ነው ስሜቱ እውነት ለመናገር። እና አሁን በዚህን ሰዓት ያለ ፍላጎት ነው ቪዲዮ የሰራው ያለሁት። በጣም በርካታ ስልክ እስከ ኢትዮጵያ ድረስ ሁሉ ደውለውብኛል። YouTube ላይ ስልኬ ስላለ ከብዙ ቦታ ስልክ እየተደወለብኝ የተገኘው ልጅ እናቱ ተገኝታለች፣ የት ደረሰ ነው የሚሉኝ። እናቱ ለመሆኗ እንግዲህ ምን ያክል እርግጠኛ ነኝ የሚለውን እናንተም ልትፈርዱ ይገባችኋል። አላቅም። ልጁ ዙሮ አለ፣ በጤና በህይወት አለ። እንደ እናቱና እየተንከባከበች ጡቷን እያጠባች የያዘችው ያገኘችው ልጅ ይዛው ነው የምትኖረው። አድራሻዋን እንዲሁም ያሉበትን ቦታም መታወቅ ይችላል፣ ችግር የለውም። ግን ትክክለኛ እናቱ ናት ወይ የሚለውን ማንኛውም ሰው ኃላፊነቱን ተወጥቶ እንዲያጣራ የሁላችንም ግዴታ ይሆናል ማለት ነው። እንግዲህ እኔ ራሴ እናቱን ልትሆን ትችላለች ብዬ ያመንኩበት ነገር ቢኖር ይህን ያህል ጊዜ ስልክ ደውሎ ስልካችን በየማህበራዊ ሚዲያ አለ። እንዲሁም እኔ ልብስ ስለምሸጥ ብዙ ቦታ ላይ ስልኬ ይቀመጣል። አንድ ሰው እንኳ ጎረቤት እንኳ ደውሎ የአባት ዘር እንኳ የእናት ቢቀር የአባት ዘር ይደውላል ብዬ ስንጠብቅ ነበረ። ላኪን ከታሪኳም እንዲሁም ደግሞ ከተረዳሁት ነገር ላይ የእሷ ልጅ ይሆናል ብለን ገመት ነው። እንዳለችውም እኔ ስተወው የ2 ወር ልጅ ነው ያለችው። እኛ 3 ወር ነበር የገመት ነው። እንግዲህ ልጇ ከሆነ አላህ ከእናቱ ጋር ይደብልቀው፣ እሱንም እሷንም ከልጇ ጋር ይደብልቃት። እንደሰማችሁት ሁላችሁም ቪዲዮዋን የአእምሮ ህመምተኛ ሆና መንገድ ላይ ሰዎችን እየተማታች ብዙ ብዙ ነገር እንዳጋጠማት ነው የተናገረችው። አላህ ከእንደዚህ አይነት ነገር ይጠብቀን።
ያው ትክክለኛ ልጇ ለመሆኗ እርግጠኛ ከሆነች መደወል ይቻላል፣ መጠየቅ ይቻላል። በዚህ ሰዓት ቪዲዮ እንደምንም ለመስራት የተገደድኩት በጣም ከ12 ሰው በላይ ቪዲዮውን share አድርጎልኛል። እንዲሁም ደግሞ ስልክ ተደውሎልኛል። ያለው ነገር ይሄ ነው። ልጁ ያው አለ ማለት ነው። እዚሁ ሳውዲ አረቢያ ውስጥ ነው ያለው። እውነት እኔ ታሪኳን ስሰማው እሷን ብትሆን ሌላም ሰው ቢሆን ስሜቱ ከባድ ነው። ወጣ ብሎ ከልጆች ተነጥሎ መቅረት በጣም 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 እንዲህ እንደ ቀልድ የሚታይ ነገር አይደለም። አላህዬ እንግዲህ ኸይሩን ነገር ይሻላት፣ ከልጇ ጋር ላይ አገናኛት እላለሁኝ። በተረፈ አንዳንድ ሰዎች ዝም ብላችሁ ለወሬ አትቸኩሉ። ዩቱብ ለመስራት ስትሮጭ ነበር፣ እናቱ ስትገኝ የተኛሽ ስሪ እንጂ ውጭ እንጂ ተው። አንዳንዴ እናስተውል እናስተውል። እሺ ሁሉም ስራ ነው፣ ሁሉም ቢሆን ስራ ነው። እኔ ይሄም ስራዬ ነው፣ ሌላም ደግሞ የግል ስራ አለብኝ። Busy በመሆን ሰዓት ሁሉንም ዩቱብ ላይ የተጫነውን ቪዲዮ በየደቂቃው እሰማለሁ ማለት አይደለም። ስለዚህ ሰዎችን ከመተቸታችን በፊት እናስተውል፣ ማስተዋል ይቀርማል። አላህ ልቦና ይስጠን እላለሁኝ። በተረፈ እንግዲህ የእውነት ሀቅ ልጇ ከሆነ ልጇን በእጇ ያስገባላት እላለሁኝ። ማንኛውም ሰው መደወል ይቻላል። ስልካችን ክፍት ነው 24 ሰዓት። ሰላማችሁ ብዝት ይበል።